ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰበር መረጃ፣ ፓስተር ዮናታን አዲስ ነገር ተሰማ፣ እርምጃ እንደሚወሰድ ተገለጸ። ብሮድካስት ባለስልጣን መግለጫ አሰምቷል። አብራችሁን ቆዩ። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜቲው መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። በሃይማኖት መገናኛ ብዙኃን የሚፈጸሙ የሥነ ምግባር ጥሰቶች በአስቸኳይ እንዲቆሙ የመገናኛ ብዙኃን ባለስልጣን አሳሰበ። ባለስልጣኑ ለመገናኛ ብዙኃን በላከው መግለጫ የሃይማኖት መገናኛ ብዙኃን ለኢትዮጵያውያን መልካም እሴቶች መጎልበት ወሳኝ ሚና እንዳላቸው መንግስት እንደሚያምን ገልጿል። መንግስት የመገናኛ ብዙኃን ያላቸውን አዎንታዊ ሚና በማመን ለተቋማቱ ሕጋዊ እውቅና በመስጠት ድጋፍና እገዛ እያደረገ እንደሚገኝም ነው የገለጸው። የሃይማኖት መገናኛ ብዙኃን ሃይማኖታዊ አስተምህሯቸውን ለተከታዮቻቸው ሲያስተምሩ የሌሎችን ሃይማኖትና እምነት አክብረው እንዲያስተምሩ ከተቋቋሙበት ሃይማኖታዊ ጉዳይ ውጪ ሌሎች ፖለቲካዊ ይዘት ያላቸው ጉዳዮች እንዳያስተላልፉና ከጥላቻ በዜጎች መካከል አብሮ መሆንን ከሚያውክ በማንኛውም አግባብ ሁከትና ግጭት ሊቀሰቅስ ከሚችል በዜጎች ላይ ስነ ልቦናዊም ሆነ አካላዊ ጥቃት እንዲደርስ ከሚያነሳሳ ንግግርና ከመሰል አሉታዊ መልእክቶች እንዲታቀቡ ይጠበቅባቸዋልም ብሏል። በተጨማሪም ሃይማኖት ተኮር ፕሮግራም ሲያሰራጩ በተለያዩ ሃይማኖት ተከታዮች መካከል የእርስ በእርስ ግጭት ማነሳሳት፣ የሌሎችን ሃይማኖት ማንኳሰስ እንዲሁም በሃይማኖቶች ተከታዮች መካከል አለመቻቻል እንዲፈጠር መቀስቀስም የተከለከለ መሆኑን የገለጸው። ይሁን እንጂ የባለስልጣን መስሪያ ቤቱ የሃይማኖት መገናኛ ብዙኃን ክትትል ክፍል ግኝቶች ከዜጎችና ከተቋማት የደረሱ ቅሬታዎችና ጥቆማዎች የተወሰኑ የሃይማኖት መገናኛ ብዙኃን ከጊዜ ወደ ጊዜ ከሚጠበቅባቸው ሕጋዊ፣ ማህበራዊና ሙያዊ ስነ ምግባር ያፈነገጡ መልእክቶች እንደሚተላለፉባቸው መስተዋሉን አንስቷል። አልፎም የዜጎችን የመቻቻልና አብሮ የመኖር እሴት የሚሸረሽሩ፣ ሁከትና ግጭት የሚጋብዙ እንዲሁም በግለሰብና ማህበረሰብ ላይ አካላዊ ጥቃት እንዲፈጸም የሚያነሳሱ ንግግሮች መሰራጨታቸውንም ነው የጠቀሰው። ከዚህ አንጻርም በመገናኛ ብዙኃን ተሰራጭተው የዜጎችን ሰላምና አብሮነትን አደጋ ላይ ሊጥሉ የሚችሉና ኃላፊነት የጎደላቸው መልእክቶችን በሚያስተላልፉ የሃይማኖት መገናኛ ብዙኃን ላይ እርምጃ እንደሚወሰድም ነው ያስታወቀው። ባለስልጣኑ ከሰሞኑ በተወሰኑ የሃይማኖት መገናኛ ብዙኃን ላይ የቀረቡለትን ቅሬታዎች ከሕግና ከሙያ ስነ ምግባር አንጻር መርምሮ እንደ አስፈላጊነቱ ውጤቱን ለፍትህ አካላት እንደሚያቀርብም አስታውቋል። በሃይማኖት መገናኛ ብዙኃን የሚፈጸሙ የስነ ምግባር ጥሰቶች በአስቸኳይ እንዲቆሙ የመገናኛ ብዙኃን ባለስልጣንም አሳስቧል። እንደዚሁ አንድ ነገር እንበል። ፍጥረት ሁሉም እመቤታችንን ለማመስገን ተፈጠረ፣ ፍጥረት ሁሉም እመቤታችንን ለማመስገን ተፈጠረ የሚለው ቃል እርሷን እንደማምለክ ነው የሚል ካለም ከመጽሐፍ ቅዱስ አንድ ሁለት ከዚህ ከበድ የሚሉ ሀሳቦችን የያዙ ነገሮችን እናሳየዋለን። እኛ እንቀበለዋለን በሚሉት መጽሐፍ የእርሱ የምሆንና ደግሞም የማመልክ የእግዚአብሔር መልአክ በዚህች ሌሊት ባጠገቤ ቆሞ ነበርና ይላል የሐዋርያት ሥራ ምዕራፍ 27 23 ላይ። እንግዲህ የቱ ይከብዳል በደረቁ ሲታይ? የማመልከው የእግዚአብሔር መልአክ ሲል ቅዱስ ጳውሎስ ከመላእክት መካከል የሚያመልከው አለ ማለት ነውን? የታምረ ማርያሙ ቃል ምስጋናን ሲያሳይ የመጽሐፍ ቅዱሱ ቃል በደረቁ ሲታይ ፍጡርን ማምለክን የሚያሳይ ይመስላል። ስለዚህ የበለጠ ሲታይ የሚከብደውን የመጽሐፍ ቅዱስ ንባብ እያየን እንዴት ምስጋናን በሚናገር የታምረ ማርያም ቃል ላይ እንሰነካከላለን? የተአምሩ ንባብ እመቤታችንን ለማምለክ አይልም ለማመስገን እንጂ። ከዚህ ሁሉ በላይ ደግሞ ራሱ ባለቤቱ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ የተናገረው ቃል በእጅጉ ያስደንቃል። እውነት እውነት እላችኋለሁ በእኔ የሚያምን እኔ የማደርገውን ሥራ እርሱ ደግሞ ያደርጋል፣ ከዚህ የሚበልጥ ያደርጋል ይለናል። እንግዲህ ጌታችን በእኔ የሚያምን እኔ የማደርገውን ሥራ እርሱ ደግሞ ያደርጋል ስላለ ፍጡራን ከእርሱ ጋር እኩል ናቸው ልንል ነውን? ወይንስ ይህም ንግግር ትክክል አይደለም ልንልስ እንችላለን? መልእክቱን በአግባቡስ እስካልተረዳን ድረስ ስለዚህ ጉዳይ ምን ልንናገር እንችላለን? ንባቡ በቀጥታ ሲታይ እኩልነትን የሚያመለክት የሚመስል ሆኖ ሳለ እንደዚያ ሊሆን እንደማይችል ካመንን ፍጥረት ሁሉ እመቤታችንን ለማመስገን ተፈጠረ የሚለውንም ከትችትና ከነቀፋ ወጥተን በአግባቡ ለመረዳት መጣር አለብን። እንዲያውም በጣም አስገራሚው ከዚህ የሚበልጥ ያደርጋል በማለት በጌታችን የሚያምኑ ከእርሱ የበለጠ ማድረግ የሚችሉ የሚመስል መኖሩ ነው። ይህ በእጅጉ የሚያስገርም ነገር ነው። እንግዲህ መጽሐፍ ቅዱስን በደረቅ ንባቡ ብቻ ካልተረዳው የሚል ይህን ይረዳ ዘንድ እንዴት ይሆንለታል? ቅዱስ ኤፍሬምም ሲያደንቅ ምንም እንኳን እስካሁን ድንግል ስትሆን በማኅፀኗ ልጅ ይዛለች፣ የእጁ ስራና የጥበቡ ስራ የእግዚአብሔር እናት ሆነች። እንግዲህ ይህንን ድንቅ ነገር አውቆ የማያመሰግን ማን አለ? እንዲያውም የእመቤታችን የቅድስት ድንግል ማርያምን የአምላክ እናትነት የማይቀበል ከእግዚአብሔር የተለየ መሆኑን ቅዱስ ጎርጎርዮስ ዘንዚናዙ ስለነገረን ሁልጊዜም እርሷን የአምላክ እናት ሆይ በፍጥረት ሁሉ ዘንድ ምስጋና ይገባሻል እያልን እናመሰግናት ይገባል። መጽሐፍ ለቅኖች ምስጋና ይገባል ካለ መዝሙር 32 ለእርሷማ እንዴት ያለ ታላቅ ምስጋና ይገባት ይሆን? ቅዱስ ጳውሎስም ነገር ግን በጎ ስራን ለሚያደርጉ ሁሉ ምስጋናና ክብር ሰላምም ይሆንላቸዋል ሮሜ 2 ከቁጥር 10 ባለው መሰረት የበጎ ስራዎችን ምንጭ ለመውለድ ምን አይነት የተለየ በጎ ስራ ብትሰራ ነው ብሎ በማድነቅ ማመስገን የሚገባን እናታችን ቅድስት ድንግል ማርያም ናት። አምላክ ሰው የሆንባት ዘንድ የመረጣት ብቸኛና ተወዳዳሪ ያልነበራት ሆና የተገኘችው በጎ ከሚያደርጉ ሁሉ እጅግ የላቀ በጎነት ስለተገኘባት መሆኑ ግልጽ ነው። ፍጥረት ሁሉ እመቤታችንን ለማመስገን ተፈጠረ ማለት ትውልድ ሁሉ ብፅዕት ይሉኛል የሚለውን የመጽሐፍ ቅዱስ ቃልን መሰረት ያደረገ ነው። ትውልድ ማለት ፍጥረት ማለት ነው። እንዴት ቢሉ ትውልድ ሆኖ ፍጥረት ያልሆነ የለምና፣ ስለዚህ ትውልድ ሁሉ ፍጥረት መሆኑን ልብ ይሏል። ከዚህ በተጨማሪ አበው ሊቃውንት ኦሪት ዘፍጥረት የሚለውን ኦሪት ዘልደት እንደሚሉ ልብ ይሏል። ይህም ማለት እመቤታችን ቅድስት ድንግል ማርያም ግዕዛን ያላቸው ፍጥረታት መላእክትና የሰው ልጆች ብቻ ሳይሆን ግዕዛን የሌላቸው ፍጥረታት በሙሉ የሚያመሰግኗት መሆኑን አመልካችም ጭምር ነው። ለዚህም ነው ቅዱስ ጎርጎርዮስ ገባሬ መንክራት ደስ ይበልሽ ጸጋን የተመላሽ ሆይ በአንቺ ምክንያት በፍጥረታት ሁሉ ዘንድ ደስታ መጣ፣ በአንቺ ምክንያት የሰው ዘር በሙሉ አዲስ ክብርን አገኙ። ደስ ይበልሽ ጸጋን የተመላሽ ሆይ ስነ ፍጥረታትን የፈጠረውን በክንዶችሽ ተሸክመሽዋልና በማለት እርሷ የፍጥረታት በሙሉ የደስታ ምንጫቸው መሆኗን ያስረዳል። እመቤታችንም በማመስገን እጅግ በጣም የሚመሰጠው ቅዱስ ኤፍሬምም ከራሱ አልፎ በገናውን እንዲያመሰግን እንዲህ በማለት ይጠይቃል። በገናዬ ሆይ ድንግል ማርያምን ለማመስገን ተነቃቃ፣ ድምፆችን ከፍ አድርግና የዓለምን ሕይወት ወልዳ የሰጠችንን የዳዊት ልጅ የሆነችውን ድንግል አስደናቂ ታሪክ በዝማሬ አቅርብ በማለት የበገናውን ዜማ ራሱ ይመረምራል። እንግዲህ ነባቢያን ያልሆኑ ፍጥረታት እመቤታችንን ለማመስገን እንዲህ የሚሰለፉ ከሆነ ነባቢያን የሆኑ ፍጥረታትማ እንዴት ሊያመሰግኗት እንደሚገባ ማወቅ ብዙ የሚከብድ ነገር አይሆንም። ሊቁ አባ ጊዮርጊስ ዘጋስጫም ድንግል ሆይ ክብርሽን ገናንነትሽን ለመናገር የሚቻለው ማን ነው? ከፍጡራን ወገን አንቺን የሚመስል የለም። በሁሉ ላይ አለቃ ሆንሽ፣ ሁሉንም ገዛሽ፣ ከሰማይ በላይ ከፍ ከፍ አልሽ፣ ከኢዮርም ነጠቅ ያልሽ ሆንሽ። ሰማዮችም የሰማዮችም ሰማዮች ያመሰግኑሻል፣ የፈጣሪያቸው እናት ሆነሻልና በማለት እጅግ በጣም ያደንቃል። እንግዲህ ቀደምት አበው በመንፈስ ቅዱስ ተመርተው እመቤታችንን ፍጥረት በሙሉ እንደሚያመሰግኗት ከገለጹ እመቤታችን ቅድስት ድንግል ማርያምን አላመሰግንም በማለት የተኙትንማ ምን ብለን ልንጠራቸው ይገባ ይሆን? ምናልባት እነዚህን ሰዎች አመፀኛይቱና አመንዘራይቱ ትውልድ በማለት የገለጻቸውን ሰዎች ስም እንስጣቸውንን? ትውልድ ሆነው ከትውልድ የማይጠበቅ ነገር በማድረግ አመፀኛ ሆነዋልና። እንግዲህ ከነዚህ አመፀኞች ጋር ባለማመስገን እንደመደመር ያለ ጉስቁልና ከወዴት አለ? ፍጥረት ሁሉ በሚለው ውስጥ ሁሉ የሚለው የሚገልጸው እውነተኞችን ትውልዶችን ነው። ምክንያቱም እመቤታችንን የሚያመሰግን እርሷን አላመሰግንም ባለበት ቅጽበት ከእውነተኛ ትውልድ ቁጥር ወጥቷልና እውነተኛ ትውልድ ወይንም እውነተኛ ፍጥረት የሚለውን ስያሜ ያጣል። ይህ ማለት ፍጡርነቱ የሚቀር ሆኖ ሳይሆን የፈጸመው ክህደት ምን አይነት ከባድ እንደሆነ ለማጠየቅ ነው። በመጽሐፍ ቅዱስ ውስጥ የተለያዩ ትውልዶች ተገልጸዋል። ለምሳሌ በእግዚአብሔር ፊት ክፉ ያደረገ ትውልድ ሁሉ እስኪጠፋ ድረስ 40 ዓመት ምድረ በዳ 40 ዓመት በምድረ በዳ ውስጥ አቅበዘበዛቸው ዘኍልቍ 32 ከቁጥር 13 ይላል። ክፉ ትውልድ ለጥፋት የተጋለጠ እንጂ ያመሰግን ዘንድ አይሆንም። መልካሚቱን ምድር ከነዚህ ሰዎች ከዚህ ክፉ ትውልድ ማንም አያይም ዘዳግም 1 ከቁጥር 35 ይላል። እንግዲህ ክፉ ትውልድ እንኳን እመቤታችንን ሊያመሰግን ቀርቶ መልካሚቱን ምድር እንኳን አያይም። ነውርም አለባቸው፣ ጠማማና ገልበጥ ባጣ ትውልድ ናቸው ዘዳግም 32 ይላል። እግዚአብሔር በጻድቃን ትውልድ ዘንድ ነውና ይላል። እንግዲህ እነዚህ የጻድቃን ትውልድ እግዚአብሔር አብሯቸው ስላለ እግዚአብሔር የሆኑትን ያመሰግናሉ። ትውልድ ሁሉ የሚለው እነዚህን የሚመለከት መሆኑን ልብ እንበል። ይኸው ልበ አምላክ ዳዊት የቅኖች ትውልድ ትባረካለች ይላል። የቀና ልቦና የሌላቸው ቁጥራቸው ከጠማማና ከክፉ የሆነላቸው ከእግዚአብሔር ፈቃድ ውጭ ያሉ ሊያመሰግኑ አይችሉም። እንዲያውም ጠቢቡ ሰለሞን አባቱን የሚረግም እናቱን የማይባርክ ትውልድ አለ ይልና ቀጥሎ ለራሱ ንጹሕ የሆነ የሚመስለው ከርኩሰቱ ያልጠራ ትውልድ አለ ይለናል። ይህ እንግዲህ አመስጋኝ ያልሆኑትን በግልጽ የሚያሳይ ነው። መዝሙረኛው ዳዊት እንዳለው ልጄ ሆይ ሰውን በማለት የሆነውን ጠቢቡ ሰለሞንን ሰውን በማለት ያስገርመናል። ለምን ሰውን አለው? በውኑ ሰለሞን ሰው አልነበረምን የሚል ጥያቄ ብንጠይቅ መልሱ ሰውን ያለው ከሰውም ሰው የሆነ ስላለ ነው። ሰው ሆኖ ሰው ያልሆነ አለ። እርሱም እንደ አርዮስ፣ መቅዶኔዎስ፣ ንስጥሮስ። አሁን በዘመናችን ደግሞ ብዙዎች ሰው አይደሉም። እመቤታችንን ቅድስት ድንግል ማርያምን የማያምን የማያመሰግን ሆኖ ሳለ ሰው ነኝ ብሎ ሊናገር የሚደፍር ወዴት አለ? ትንሽ ዘርዘር ስናደርገው ሁሉ የሚለው ቃል የሚያመለክተው ብዛት ነው። አንድም በተገቢ ሁኔታ የሚያመሰግኑትን ነው በማለት መመለስ እንችላለን። ቃሉ በግሪክ ቋንቋ ፓዝ ይባላል። ይህም ማለት ፓዝ የሚለው የግሪክ ቃል በብዙ የመጽሐፍ ቅዱስ ጥቅሶች ውስጥ በርካታ ቁጥሮችን የብዙ ነገሮችን የሚያመለክቱ ቁጥሮችን ያሳያል ማለት ነው። ይህን በተመለከተ መጽሐፍ ቅዱስ የሚለውን አንዳንድ ጥቅሶች እንመልከት። ተጨማሪ ሉቃስ 2 ከቁጥር 1 ላይ ዓለም ሁሉ እንዲጻፍ ከአውግስጦስ ቄሳር ትእዛዝ ወጣ። ይህ ጥቅስ የዓለምን ሕዝብ በሙሉ አንድም ሳይቀር መቆጠሩን የሚያመለክት ሳይሆን አዋጁን በታወጀበት ግዛት ውስጥ ያሉትን ብቻ የሚመለከት ነው። ይህን ጥቅስ በደረቅ ንባብ ውስጥ በአውግስጦስ ቄሳር ቆጠራ ጊዜ ኢትዮጵያንም ይመለከታል ማለት እንዳልሆነ ግልጽ ነው። ከዚህ በተጨማሪ በዮሐንስ 12 ከቁጥር 19 ዓለም ሁሉ በኋላው ተከትሎት ሄደ ይለናል። ይህ ማለት ዓለም ሁሉ አጠቃላይ በዓለም ላይ ያለ ሕዝብ ሁሉ ተከትሎት ሄዷል ማለት ነውን? አይደለም፣ ብዙዎችን ለማለት እንጂ። ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 10 ላይ የእግዚአብሔርን ስም የሚጠራ ሁሉ ይድናል ሲል ኢየሱስም በአምላክነቱ የማያምኑ ሰዎች ሁሉ ስሙን በመጥራታቸው ብቻ ይድናሉ ማለት ግልጽ የሆነ አለመረዳት ነው። የእግዚአብሔርን ስም የሚጠራ ሁሉ ስላለ መናፍቁም ምኑም ምኑም ብቻ ከጠራ ይድናል ማለት እንዳይደለም እርሱ ራሱ ባለቤቱ አምላካችን ኢየሱስ ክርስቶስ እንዲህ ነበር ያለው፣ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት የሚገባ አይደለም፣ የሰማዩን አባቴን ፈቃድ የሚፈጽም እንጂ በማለት በግልጽ ይመልስልናል። ስለዚህ በአጭሩ ትውልድ ሁሉ የሚለው እውነተኞችን የሚመለከት እንደሆነ እንረዳለን። ለማመስገን የሚለው ደግሞ ብጽዕት ይሉኛል የሚለውን የሚገልጽ ነው። ከጥንት ጀምሮ እስከ ዛሬ ድረስ ከዛሬም እስከ ዕለተ ምጽአት እመቤታችንን የማያመሰግን ትውልድ የለም። አዳም ከመፈጠሩ በፊት በመላእክት ተመስግናለች። አዳም በተፈጠረ ጊዜ በአንጻረ ሔዋን አማናዊቷን ሔዋን ቅድስት ድንግል ማርያምን አመስግኗታል። ዳግመኛም ነቢይ ሆኖ ስለ እርሷ ትንቢት ያልተናገረ የት አለ? ሐዋርያስ ሆኖ ስለ እርሷ ያላስተማረ የለም። ሊቅ ሆኖ ስለ እርሷ ያልደረሰ የለም። ሊቃውንት ሆኖ በብዙ ኅብርና አምሳል እመቤታችንን አመስግነዋል። አባ ጊዮርጊስ በሰዓታቱ፣ አባ ሕርያቆስ በቅዳሴው፣ ቅዱስ ኤፍሬም በውዳሴው፣ ሌሎችም ሊቃውንትን በብዙ ድርሳኖቻቸው አመስግነዋል፣ አወድሰዋል። እስኪ ጥቂቱን ብቻ እንመልከት። ቅዱስ ያዕቆብ ዘስሩግ እንዲህ ይላል። ሙሽራውን ጭራሽ ሳታየው የጸነሰች ሙሽራ አባቱ የሚኖርበትን ስፍራ ሳትረግጥ ሕፃኑን ወለደችው። የዚህችን ብጽዕት ገጽታ መሳል እንዴት ሆኖ ይቻለኛል? እኔም የምቀምመው ቀለም ተራና ለእርሷ የማይመጥን አይደለምን? የእርሷን ውብ መልክ እኔ ከምቀኘው ቅኔ እጅግ የላቀና የከበረ ነው። ውበቷን ወይንም ገጽታዋን ይስል ዘንድ አእምሮ የማይሞክረውም የእመቤታችን የማርያምን ታሪክ በምላቱ ከመንገር ይልቅ ፀሐይን ከነ ብርሃኗና ከነ ሙቀቷ መግለጽ ይቀላል። እንዲህ በተዋበ አገላለጽ ስለ እመቤታችን ቅድስት ድንግል ማርያም እየተናገረ እንኳን ምንም እንዳልገለጸ ነው የሚሰማው። በመንፈስ ቅዱስ የተቃኘ አንደበት ስለ እመቤታችን ተናግሮ አያበቃም። እርሷ በእውነት ልዩ ነች፣ የሥላሴ ማደሪያ ናት። ጠባብ ስትሆን ዓለም ሁሉ የኖረባት፣ የዓለም ሁሉ መዝገብ የታተመባት፣ ጠቢበ ጠቢባን ጌታ የተገኘባት ልዩ የጽድቅ አዳራሽ ናት። ሰው ሆይ የድንግልን ነገር አስበህ ትጨርስ ዘንድ እንዴት ይቻላል? እርሷ ከቀደመው ሰማይ የምትበልጥ ሁለተኛ ሰማይ ናት። እርሷ የሔዋን ጠበቃ የፈለቀባት ናት። የሴቶች ሁሉ የክብር ዘውድ ናት። ሊቃነ መላእክትን ያስገረመ እንደ ድንግል ያለ ማን አለ? እነርሱ ሲፈሩት እርሷ አጠባችው። ድንግል የእግዚአብሔር ወልድ ገነቱ ናት። ንጽሕት ስለሆነች ለንጹሐን ትሰጣለች እንጂ ማንም ሌላ ሊወስዳት አይቻለውም። ይቆየን።
ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ምንጭ ትምህርተ ጽድቅ።